ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬው የአብርሃም እንግዳ መርሃ ግብራችን ወደ እናንተ የሚደርሰው እዚህ መናገሻ አምባ ማርያም ገዳም ውስጥ ነው። በዚህ ገዳም ውስጥ የአብርሃም እንግዶቻችንን አግኝተናል። ከነሱ ጋር ጥሩ የሆነ ቆይታ በማድረግ በየቤታችሁ እንደርሳለን። ከአብርሃም እንግዳ ጋር ቆይታችሁን አድርጉ። እርግጥ ነው ከአብርሃም እንግዳ ጋር ስትሆኑ ብዙ ስለምታተርፉ አብራችሁን ሁኑ። የዛሬ የአብርሃም እንግዳዬ ሊቀ ልሳናት ወልደ ሚካኤል ኃይለ ማርያም ናቸው። በዚህ በመናገሻ አምባ ማርያም ገዳም ውስጥ የመጽሐፍና የንባብ መምህር ናቸው። እኒህ አባት እንግዲህ ለበርካታ ዓመት ቤተ ክርስቲያንን ሲያገለግሉ ኑረዋል፣ እያገለገሉ ናቸው። እንዲያው ከሳቸው ከሕይወት ተሞክሮ በትንሹ ወደ እናንተ እናደርሳለን። አሁንም በድጋሚ ቆይታችሁን ከኛ ጋር አድርጉ። ሊቀ ልሳናት ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ በእግዚአብሔር ስም አመሰግናለሁ። እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልኝ። እኔም በእግዚአብሔር ስም አመሰግናችኋለሁ የአብርሃም እንግዳ አድርጋችሁ ስላቀረባችሁኝ።
እንደው ሊቀ ልሳናት እዚሁ አካባቢ ተወልደው እንዳደጉ እንደተማሩ ይታወቃል። እስቲ እንደው እዚህ አካባቢ መወለድና ሃይማኖታዊ ሱታፌዎትን ባጭሩ እስቲ ያውጉኝ። የልጅነት ጊዜው እንዴት ነበረ? ለአዲስ አበባ ቀረብ ይላል መናገሻ።
አዎ።
ዘመናዊ ትምህርት ውስጥ ዘለቁ ወይ? እሱን ያውጉኝ እስቲ የልጅነት ጊዜውን።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ይሄ የእግዚአብሔር ፈቃድ ነው የሚሰራው። እኔ የተወለድኩት በ1953 ዓመተ ምህረት ነው። ተወልጄ በትምህርት ቤት በመንፈሳዊ ትምህርት ቤት ፊደል ቆጥሬ አይኔ ደህና ሆኖ ማለት ነው ወንጌል ቁጥር ደርሼ ነበረ። ነገር ግን በ10 ዓመቴ ምች መጥቶኝ አይኔ ጠፋ። አይኔ ሲጠፋ በዚህ ቦታ ላይ የነበሩ የዱገ መምህር ገብረ እግዚአብሔር ባደግ ታላቅ አባት ነበሩና ከልጆች ጋር መንገድ ላይ ሲጫወት አይተውኝ አስጠርተውኝ እናቴን አስጠርተው አስወስደው በቃሌ እንድማር አደረጉኝ። እንደገና ከፊደል ጀምሬ አስጀመሩኝ። በ61 ዓመተ ምህረት ነው ትምህርት ጀመርኩት። ከዛ በኋላ ዳዊቱንም እንደው የእግዚአብሔር ፈቃድ የእግዚአብሔር ቸርነት ሆኖ ፊደል በቃል ሀሁን እና አግዕዙ ካዕብን፣ አግዕዝ ለግዕዝን፣ አበው ኪዳን፣ መልእክተ ቁጥር፣ መልእክተ ግዕዝ፣ መልእክተ ወርደ ንባብ፣ መልእክተ ንባብ ስጨርስ ወደ ወንጌል ልግባ ወይ ስላቸው ወንጌሉን በትርፍ ጊዜ ስትፈልግ አጥናው ብለው ወደ ዳዊት ነው ያዛወሩኝ። መዝሙረ ዳዊቱን በ3 ወር ነው የጨረስኩ በቃሌ። ውዳሴ ማርያም የእግዚአብሔር ፈቃድ ሆኖ ነው እንግዲህ የዕለት ዕለቱን ራሴ አሁን ይገርመኛል። እኔ የዕለት ዕለቱን በቃሌ ዝም ብዬ የዕለቱን ነበር የሚይዘው፣ እሳቸው የሚደነቁ ነበር። እና በዛው መሰረት ያው ዳዊቱንም ቁጥሩን ከእሳቸው ጋር ከጨረስኩ በኋላ ወደ ዜማ ውዳሴ ማርያም ዜማ ገባው። ውዳሴ ማርያም ዜማ እስከ ጾም ምዕራፍ ድረስ እስከነ ሁለተኛው ውዳሴ ማርያም ተምሬ ሁሉን ነገር ከጨረስኩ በኋላ ጾመ ድጓ 5 ጊዜ ድጓ አንድ ጊዜ ዘልቄ እሳቸው ጋር እያለሁኝ በ68 ዓመተ ምህረት ወደ ቅኔ ቤት መምህር ቃለማይነቅ ተሰማ የሚባሉ በዚህ ቦታ ነበሩ ታላቅ አባት። ወደ እሳቸው ጋር ተዛወርኩኝ። በእሳቸው በመምህር ገብረ እግዚአብሔር ፈቃድ እሳቸው ጋር ገብቼ በ7 ወሬ ቅኔ ተቀኘው። ከዛ በኋላ ደግሞ ወደ መጻሕፍት ነው የገባው። መጻሕፍት የዳዊት አንድምታ፣ የውዳሴ ማርያም፣ የቅዳሴ ማርያም፣ ትምህርት ባት፣ ኪዳን፣ ፍትሐ ነገሥት፣ ባሕረ ሐሳብ በሚገባ ቅኔውንም በሚገባ ከጨረስኩ በኋላ ወደ አቋቋም ቤት ተዛወርኩኝ። አቋቋም ቤት በዚህ ቦታ ላይ የአቋቋምና የቅዳሴ መምህር የነበሩ ሰደርኩላ ቅዳሴ የሚያስተምሩ አለቃ ምሕረት ገብረ ኢየሱስ የሚባሉ ነበሩ። እሳቸው ጋር አቋቋሙንና ቅዳሴውን እስከነ አንቀጹ ሰረርኩላ ዝማሬ ሟሲት ቀጸልኩኝ። ከዛ በኋላ መርሐ ዕውራን ትምህርት ቤት አዲስ አበባ ለመግባት ነበር ፍላጎቴ። ዘመናዊ ትምህርት ለመማር ፍላጎት ነበረኝና እነዚህን አባቶች በዘመኑ የነበሩትን መምህር ገብረ እግዚአብሔር ባደግ የድጓ መምህሩን፣ መምህር ቀለማይ ነቅ ተሰማ የቅኔ መምህሩን፣ አለቃ ምሕረት ገብረ ኢየሱስ የአቋቋምና የዝማሬ የቅዳሴ መምህሩን እኔ ወደ አዲስ አበባ ሄጄ በዓታ ገብቼ ታዕካ ነገሥት በዓታ ገብቼ ዘመናዊ በዛው ትምህርቴን አቋቋም ተክሌ ትምህርት እየተማርኩ 6 ኪሎ ገብቼ መርሐ ዕውራን ለመማር ፍላጎት አለኝ ስላቸው የተማርከው መቼ ያገለገልክበትና ሌላ ትምህርት አስፈለገ? እኛ ደክመን ያስተማርንህ እችን ቦታ እንድታገለግልልን ነው። እኛ ደክመናል፣ አርጅተናል፣ እንድትረከበን ብለን ነው እዚህ እያስተማርን የደከምነው፣ አጥለህብን አትሄድም ብለው ገዘቱኝ። በዛው መሰረት ቆሞስ ናቸው መምህር ገብረ እግዚአብሔር፣ ድንግላዊ መነኩሴ ናቸው። አባታችን አልኳቸው፣ እንግዲህ እዚህ ቅር ካሉኝ እንደርሶ ለመንኩስ አልኳቸው። ተቆጡኝ፣ ከባድ ቁጣ ተቆጡ። እኛ እኮ አይናችንም ስለሚያይ ነው። ስለዚህ ምራኝ አንተ ምራኝ አትምራኝ ብለህ ልትለምን ነው ወይ? በሕግ እንድርሃለን፣ በስርዓተ ቤተ ክርስቲያን አግብተህ ልጅ ወልደህ መሪ ታገኛለህ አሉ። እንግዲህ እሳቸው መንፈሳዊ ትንቢትም ጭምር ነው። በዚሁ መሰረት እግዚአብሔር ፈቃዱ ሆኖ የእመቤታችንም የድንግል ማርያም ረዳትነትና ቃል ኪዳን መቼም በጣም ጥሩ ነው። ቦታው ትልቅ ስለሆነ በካነ ጸሎት ነው፣ ብዙ ጸሎት የሚደረስበትና የሚያርግበት ስለሆነ ወይዘሮ ጽጌ ማርያም ገረሙ የምትባለዋን በ71 ዓመተ ምህረት እኔ 19 እሷ 15 ሆነ በተክሊል አጋቡን። አሁን ያው እግዚአብሔር ፈቃዱ ሆኖ በአመቱ ወንድ ልጅ ተወለደ። አሁን በአሁኑ ሰዓት አንደኛው ልጅ ምናልባት እናንተም ታውቁት ይሆናል፣ መላከ ሰላም በኩረ ማርያም ወልደ ሚካኤል ይባላል። የአዲስ አበባ ቤተክርስቲያን አስተዳዳሪ ነው። ታናሹም አንደኛውም በዚህ በምዕራብ ሸዋ ሀገረ ስብከት ውስጥ አንድ ቤተክርስቲያን አስተዳዳሪም ነው። የስብከተ ወንጌልም ኃላፊ ነው። ቴዎሎጂ 4 ዓመት ተምረዋል። ያኛውም በዲግሪ ኢንጂነርም ጭምር ነው። ሴቶች ልጆችም እንደዚሁ በዲግሪ አንድ 3 ልጆች አስመርቄ ስራ ላይ ናቸው። እግዚአብሔር ፈቃዱ ሆኖ እንግዲህ እኔ ከዛም በኋላ እንደዛ የአባቶች ቃል በመጠበቅ ይህንን ቦታ እስካሁን ድረስ የተቀጠርኩት በዚህ ቦታ ላይ ልጅ ሆኜ ነው። እንዳይሄድብን አገፋሪውን ጠርተው እኛ መምህር ቅድም የጠቀስኳቸው ገብረ እግዚአብሔር ትንሽ ስራ ስጠው እዚህ ተስፋ እንዲሆነውና እንዲያገለግል ብለው ስራ አሰጥተውኝ በ10 ዓመት ትምህርቴን ያው እንደነገርኳቸው በ61 ነው የጀመርኩት። በ63 ዓመተ ምህረት በነሐሴ ወር ተቀጠርኩኝ እዚህ እመቤታችን መናገሻ አምባ ማርያም ገዳም ቤተክርስቲያን ማለት ነው። በመርጌትነት ነው የተቀጠርኩኝ። ተቀጥሬ ሳገለግል ቆየው። ወደ አስተማሪነት የገባሁት በ71 ዓመተ ምህረት ነው።
1971።
አዎ 1971። አብዛኛውን የመጽሐፍ ተማሪ ብዙም አይገኝም። አሁን ቅድም የጠቀስኳቸው መጻሕፍቶች የሚማሩ ብዙም ተማሪ ግፋ እንትን ስለማይገፋ ንባብ ነው የማስተምረው። ንባብ ግዕዙን በደንቡ በተጠራ መንፈስ አሁን በአሁኑ ሰዓት በዚህ ቤተክርስቲያን ውስጥ በቅዳሴ ላይ የሚያገለግሉ በመርጌትነትም ብዙ የሚያገለግሉ አሉ፣ በመዘመርነት የሚያገለግሉም አሉ፣ በቅዳሴም የሚያገለግሉ ቀሳውስቱ፣ ዲያቆናቱ የኔ ደቀ መዛሙርቶች ናቸው እዚህ ያሉት እና በየአብያተ ክርስቲያናቱ በአዲስ አበባም እስከ ውጭ ድረስ እስከ አሜሪካ እስከ እስራኤል የሄዱ እስከ እንግሊዝም እስከ ካናዳም እስከ ጀርመንም ያሉ ልጆች አሉ። በዚህ በየገጠሩ ደግሞ በዙሪያውን ብዙ ልጆችን ማስተር በአንድ ጊዜ እዚህ ጋር አሁን ስትገቡ ገዳሙ በር ላይ ሱቅ አለ አይደለም? እሱ ቦታ ላይ ትልቅ አዳራሽ ነበረ። ከቤተ ክርስቲያኑ ከቀደም ሲል ከቤተ ክርስቲያኑ ፈርሶ የተሰራ ትልቅ ቆርቆሮ በቆርቆሮ ትልቅ አዳራሽ እዛ ውስጥ እስከ 500 ተማሪ ያስተምር ነበር። እና በዛ መሰረት እነዛ ልጆች በትጋት በእውነቱ ተማሪ ሲያንስ ያናድደኛል። ቃለ እግዚአብሔር ማስተማሩ እንቅልፌ ይመጣል። ተማሪ ሲበዛ ግን ያነቃኛል። እየዳሰስኩ ነው ዞሬ አርብ አርብ የፍተሻ ፈተና ቀን ነው የማደርገው። ከሰኞ እስከ ሐሙስ አስተምርና አርብ ከታች እስከ ከፊደል እስከ ዳዊትም እስከ ልዩ ልዩ መጻሕፍት የቤተ ክርስቲያኖች ገድላት፣ ድርሳናት፣ ታምረ ኢየሱስ፣ ሌሎችም ስንክሳሩ ሁሉ አለ። ያንን የብራና ነበር እያስወጣን የምናስተምረው የማስተምረው። የራሴንም ልጆች እኔ ራሴ ነኝ ያስተማርኳቸው እስከ ዜማውም እስከ ጾመ ድጓውም እስከ አቋቋሙም።
እና በዛ መሰረት ይህንን ሳስተምር ቆየሁኝ። በየዓመቱ በጾመ ፍልሰታ ለማርያም፣ ውዳሴ ማርያም፣ ቅዳሴ ማርያም የምተረጉም እኔ ነኝ። በዚህ ቦታ ላይ መምህር የነበሩ የኔታ ቃለ ማዕነቅ በሚተረጉምበት ጊዜ እኔ አነብላቸው ነበረ። እሳቸው ሲደክሙ በሕይወት እያሉ በ74 ዓመተ በ79 ዓመተ ምህረት እኔ አሁን አንደበቴ ደክሟል አንተ ተረከብ ብሎ ይሄኛው ትልቁ ልጄ አሁን አስተዳዳሪ በአዲስ አበባ የሆነው እያነበበልኝ እኔ ስር ተረጉም ቆየሁኝ። እሱ ደግሞ ሲሄድ ትንሹ ተተካ። አሁን ደግሞ ያው እነሱ ሁለቱም ወደ ስራ ስለሄዱ ደቀ መዛሙርቶች ያነቡልኛል። ይህንን በዚህ አገልግሎት ነው ያለሁኝ። በየዓመቱ መስከረም 1 ቀን ባሕረ ሐሳብ ማወጣ እኔ ነኝ። የቅዱስ ኢያቄምና የቅድስት ሐና ድርሳን ብፁዕ ቅዱስ አቡነ ባስልዮስ የመጀመሪያው የዚህ ቦታ አስተዳዳሪ ናቸው። ፓትርያርክ የነበሩት የመጀመሪያው የኢትዮጵያ ፓትርያርክ መምህር ገብረ ጊዮርጊስ ይባላሉ። እሳቸው የዚህ አስተዳዳሪ ነበሩና የቅድስት ሐናን በዓል በዚህ ቦታ ቅድስት ሐና ትከብራለች። ታቦቷ ስላለ ህዳር 11 ትከብራለች። በዓለ ዕረፍቷ ነው። እሳቸው ነበሩ የሚዘክሯት። እሳቸው ሲዘክሩ በሰፊው ነበር የሚዘክሩ። ነገር ግን የቅዱስ ኢያቄምና የቅድስት ሐናን ድርሳን አግኝተው ለማስነበብ በቦታው ላይ እንዲነበብ ብዙ ጊዜ ምኞት ነበራቸው ይባላል። አጋጣሚ ሆኖ የቅድም የጠቀስኳቸው የአቋቋምና የቅዳሴ መምህር ናቸው ያልኳቸው አለቃ ምሕረት ገብረ ኢየሱስ የእህታቸው ልጅ ናቸው። የእህታቸው በዚህ ቦታ የቅዳሴ መምህር ናቸው። በዚህ ታች ደግሞ በመናገሻ መንበረ መንግስት ቅዱስ ማርቆስ ቤተክርስቲያን አስተዳዳሪ ነበሩ እና በእንግሊዘኛ፣ በአረብ፣ በግዕዝ የተጻፈ አቡነ ማቴዎስ ናቸው ቤተክርስቲያን ያስተከሉት ግብፃዊው ያስመጡት ትልቅ መጽሐፍ አለ ማርቆስ። እዛ ሲገላበጥ ከዛ ውስጥ ድርሳነ ኢያቄም ወሐና የሚል ውስጡ አግኝተዋል። ያንን አስገልብጦ አስመጥቶ ተቀምጦ ነበረ። አንድ ወቅት አንድ እናት መጥተው የኢያቄምና የሐናን ታሪክ ስለሚፈልግ ባካችሁን የምታውቁ ሰዎች ካላችሁ ስጡኝ እያሉ ያስቸግሩ ነበረ። በኋላ አውጥተን ያንን እኔ በእሳቸው አማካኝነት ያው እንግዲህ የእግዚአብሔር ፈቃድ ሆኖ ነው ተረጎምኩት። መምህር ገብረ ኢየሱስ መኮንን የሚባሉ አሁን በአዲስ አበባ ነው ያለው እዚህ አስተዳዳሪ የነበሩ፣ የለም ይሄማ ለግለሰብ መሄድ የለበትም ለሕዝብ መዳረስ ስለሚገባው ይተርጎም፣ እኛ እሳቸውን በዛው ያገኙታል እናሳትመዋለን አሉ። እኔ ራሴ ተረጎምኩት። በ2 ወር ጨረስኩኝ። የ7 ቀን ነው ከሰኞ እስከ እሁድ ያለ አስተርጉሜ አሁን በዚህ በቤተ ክርስቲያንም እየተረጎመ ነው። ግን በእናንተ ሁለተኛ ታትሟል የሚባል አለ። ምክንያቱም አንድ አነጋገር በዚሁ አጋጣሚ እንደው መልእክት ለማስተላለፍ ፈልገው ግዕዙ እንደተከተለን የምንተረጉመው አይደለም። ከዛ ውጪ መሄድ አይቻልም። አንድምታ ሲሆን ነው አንድም ብሎ የሚመጣው። ለምን አሁን አንድ ጊዜ ልጆች እዚህ መጥቶ ሲከራከሩ ነበር አሉ። እኔ እንኳ የለሁም። እንዴት ማርያም አገባች የሚባል ይባላል በሚል ይሄ ምንድን ነው? ወተስበት ማርያም ወለደታ ለሰሎሜ የሚል አለ። ማርያም አገባች፣ እመቤታችን ድንግል ማርያምን በመውለዳው ጊዜ የተቀበለቻትን ሰሎሜን ወለደች ነው የሚለው። ማርያም ማለት የእመቤታችን የድንግል ማርያም እናት እህት ናት። በዚህ መሰረት ስሟ ስለሆነ እንጂ ድንግል ማርያምን አይመለከትም። ይሄ በዚህ መሰረት ብለዋል የሚል ነበረ። ግን መልእክት ይህንን የማስተላልፍበት ጊዜ አላገኘውም። አሁን ግን ሁለተኛ ታተመ የሚባል ሰምቻለሁ። ቢሆንም ችግር የለውም። እሱንም ተመልክቼዋለሁ። ብዙም የሚራራቅ አይደለም የአማርኛ አነጋገር። አሁን ብዙ ጊዜ አሁን በውዳሴ ማርያም፣ ቅዳሴ ማርያም፣ ሌሎች መጻሕፍቶች ጠቅላላ ትርጓሜ የሚደረጉ ሁሉ እንትናቸው ምስጢር ባይለቅም ቃል አነጋገሩ አይገናኝም። ወይ ይቀንሳል ወይ ይጨምራል ወይ ይቀይራል። አንዳንድ እንትን አነጋገር ላይ ማለት ነው። የአማርኛ ጉዳይ ነው። በዚህ መሰረት ይህንን ማድረግ ያለው እንግዲህ አሁንም ያው ልጆች በማስተማር ላይ ነው የምገኘው።
በራሴ መዝግብ ያስቀመጥኳቸው እስካሁን ያወጣኋቸው ተማሪዎች ለአስተማሪነት ለመምህርነት ያበቋቸው ማለት ነው። ወደ 300 ተማሪ በንባብ አስተማሪነት ብዙ ቦታ አሰራጭቻለሁ። እርግጥ ሰደርኩላ ቅዳሴውንም ብዙ የተማሩ ልጆች አሉ። ግን የሆነ ሆኖ ደብረ አባይ ቅዳሴም ስለመጣ በዛ መሰረት ተማሪዎቹ ያው ገልብጠው ወደ ደብረ አባይ ገቡ እንጂ በእነሱንም ብዙ አስተምሬያለሁ። የማስተምርበት ስልቴ ደግሞ በእውነቱ ቅድም እንደጠቀስኳቸው መንገር ደስ ይለኛል። እኛም በትጋት ስለተማርን ነው። ቀደም ሲል ስንማር የነበረ አሁን በእረፍት እየተደረገ ነው ትምህርት የምንማር፣ እንደ ዘመናዊ ትምህርት ነው። ጥንት ግን እኛ በተማርንበት ዘመን እኔ እንግዲህ እስከ ዜማ ቤት የነበርኩኝ ከ61 እስከ 68 ነው። ያው ንባቡንም ዜማውንም አንድ ላይ እና ስንማር መምህር ገብረ እግዚአብሔር ጸሎታቸውን ጨርሰው 3 ሰዓት ይዘረጋሉ። የጠዋቱን ትምህርት የቀኑን ትምህርት 3 ሰዓት ይዘረጉና 9 ሰዓት ድርጎ የዚህ የገዳሙ ድርጎ ገዳም ለመነኮሳቱ የሚሰጥ መቁነን አለ አይደለ? እሱ በሚታደልበት ሰዓት ይደወላል። ሲደወል ይቆየን ብለው አቡነ ዘበሰማያት ይሰጣሉ። ከዛ ወጥተን እስከ 10 ሰዓት እረፍት እናደርጋለን። ከ10 ሰዓት ደግሞ ገብተን በ10 ሰዓት ውዳሴ ማርያም አደራረስ እንገባና ውዳሴ ማርያም 10 ሰዓት ተጀምሮ ውዳሴ ማርያም፣ መስተጋብእ፣ አርባዕት፣ አርያም፣ ሰለስት እስከ ሰላሙ ድረስ የዕለቱን ሰኞ እሁድ ማታ ለሰኞ፣ ሰኞ ማታ ለማክሰኞ፣ ማክሰኞ ማታ ለረቡዕ፣ ረቡዕ ማታ ለሐሙስ፣ ሐሙስ ማታ ለዓርብ፣ ዓርብ ማታ ለቅዳሜ እናደርሳለን። ቅዳሜ ማታ የዕለት ውዳሴ ማርያም የሰንበተ ክርስቲያን ውዳሴ ማርያም ዜማና ማህረና ምህላ ብቻ ነው የሚደረስ ነበረ። ነገር ግን አንቀጸ ብርሃን ዜማ አለው። አንቀጸ ብርሃን የሚባል ትምህርት ዜማ አለ። አሁን አስተማሪያችንን ጠየኳቸው። ሌሎቹ ዕለታት አደራራስ አላቸው። በዚሁም ለጸሎትም እውቀቱንም ለማስፋት የሚረዱ ናቸው። ነገር ግን ይህ አንቀጸ ብርሃን ከባድ ነው ዜማውና አንቀጸ ብርሃኑን ከሰንበተ ክርስቲያን ስንደግምም ከውዳሴ ማርያም ከሰንበተ ክርስቲያን ውዳሴ ማርያም ጋር ተያይዞ ነው። ስለዚህ ዜማውንም አያይዘን ብንለው ምን አለ ስላቸው ምን አሉ? ወየ ጉድ ከወዴት አመጣው? ንግግራቸው እንደዚህ ነው። ከወዴት አመጣው? ዕቃቤ ደህና ነው እንጂ ይህን ምን መቀነስ ነው እንጂ መጨመር ምን ይጎዳል? መልካም ነው፣ በርታ ከበረታህ አሉ። አንድ ጓደኛ የነበር ሞቷል፣ ነፍሱን ይማር። አብረን ይህንን አንቀጸ ብርሃን አያይዘን ጀመርን። ለብዙ ጊዜ እያደረስን አቆየን። አንድ ጊዜ እግሬን አሞኝ ቆሜ ያዩኛል። እሳቸው ቆሞ ጸሎት ያደርጋሉ፣ መቁጠሪያ ይቆጥራሉ። ትልቅ ባሕታዊ ናቸው እና ያዩኝ፣ አንተ ውዳሴ ማርያምን ከጨረስክ አንቀጸ ብርሃኑን ቁጭ ብለህ ጨርሰው አሉ። እሺ ብዬ ጨረስኩኝ። በዚህ መሰረት እንግዲህ በትምህርት ቤት የነበረን ይህንን ይመስላል።
ተመልካቾቻችን የአብርሃም እንግዳዬ ሊቀ ልሳናት ወልደ ሚካኤል ኃይለ ማርያም ናቸው። እንግዲህ ከልጅነት ጀምሮ በቤተ ክርስቲያን የተማሩትን ትምህርት እንዲሁም የተማሩትን ትምህርት በአገልግሎት ለሌሎች የቤተ ክርስቲያን ፍሬዎች በማሻገር እምነት፣ ሃይማኖት ሽግግር ነው በሚለው አሰራር መሰረት በርካታ የቤተ ክርስቲያን ሊቃውንትን ያወጡ ታላቅ ሊቅ አባት ናቸው። ከሳቸው ጋር ነው የህይወት ቆይታቸውን እየመዘዝን ወደ እናንተ እያደረስን ያለ ነው። አሁንም ቆይታችን ይቀጥላል። ከኛ ጋር ሆኖ ሊቀ ልሳናት።
አቤት።
እንግዲህ ወንበር ዘርግቼ በማስተምርበት ሰዓት ተማሪ ትንሽ ሲሆን አልወድም፣ ተማሪዎቼን እቆጣጠራለሁ ብለው ነበረ። እንደው በድምጽ ነው የሚቆጣጠሩት? ሌላ ተማሪዎችን የሚቆጣጠሩበት ስልት አለ? እሱን እስቲ ንገሩን፣ መምህር ለሆኑ ተመልካቾቻችን ይረዳል ብዬ ነው።
አዎ እንግዲህ የትምህርት ቤት ስርዓት አለ። ቀደም ሲል ከአባቶቻችን ያገኘ ነው አለ። ደረጃ ይሰጠዋል። ለምሳሌ እኔ ጋ ንባብ ዋናውን ንባብ የሚያነቡ ከመጻሕፍትም ከዳዊትም መዝሙረ ዳዊትን የሚያነብ ካለ ዳዊት ተምሮ ያለፈው ወደ ሌላ መጽሐፍ ያለፈው ከሱ በታች ያለውን ወንጌል ንባብ ያስተምራል። ወንጌል ንባብ የሚማረው ደግሞ ግዕዝ፣ ግዕዝ የሚማረው እንትን ወርደ ንባብ፣ ወርደ ንባብ የሚማረው ግዕዝን፣ ግዕዝ የሚማረው ቁጥርን ያስተምራል። ቁጥር የሚማረው ወደ መልእክተ ንባብ፣ እንደዚህ እያለ ደረጃ እየወረደ በየቦታው ይደራጁና ይቀመጣሉ።
የተወሰኑ የተወሰኑ ሆነው በቁጥር ይቀመጣሉ። ከዛም በኋላ አለቃ እንሾማለን። አለቃ አለ፣ አለቃ ይሾማል። ተማሪው ብዙ ሰው ሆነ አራቱንም አቅጣጫ በአራቱም ቦታ የሚቆጣጠር አለቃ ይደረጋል። እየተቆጣጠረ የማያስተምረውን እገሌ እኮ አያስተምርም፣ ዝም ብሎ ነው ወሬ እያየ ነው፣ አይነግርም፣ የኔታ ብሎ መጥቶ ይነግረኛል። ተማሪውም ራሱ ትጉ ተማሪ ከሆነ አይነግረኝም፣ ወሬ ነው የሚያዋራኝ ብሎ ይመጣል። እንደገና ደግሞ እርስ በራሳቸውም ይካሰሳሉ፣ ይመጣሉ። እንትን ያለው በዛን ሰዓት ቅጣት አለን፣ ከአባቶቻችን የለመድነው አለ። አነስተኛ ከሆነ 5 አለንጋ አለ፣ አለንጋ የሚባል አለ። በእሱ 5 5 ጊዜ ይገረፋል። ያለዛ 10 ይገረፋል። ትናንሽ ከሆኑ ጆሯቸውን ነካ ይደረጋል። ሴቶች ጭምር ሳይሆኑ በቁንጥጫ ብዙ ሴቶችም አስተምሬያለሁ። ዳዊት ብዙ ወደ ምናኔ የሚሄዱ መነኮሳያት አሉ። እነሱን ሁሉ ዳዊት ያስተማርኳቸው ወደ ግሼን፣ ወደ አክሱም፣ ወደ ደብረ ሊባኖስ ልዩ ልዩ ቦታ ወደ የሄዱ እህቶች አሉ። እነሱን ሁሉ አስተምረናል። በዚህ መሰረት እንቆጣጠራቸዋለን። ያው ስለሚፈሩም ደግሞ ትምህርቱንም ስለሚፈልጉ በትጋት ራሳቸው ይማራሉ።
በቃል አስተምሮ፣ በቃል አቀብሎ፣ በቃል ገስጾ ይህን ያህል በርካታ የቤተ ክርስቲያን አገልጋይ ማፍራት በእውነት ትልቅ ክብር ሊያሰጦት የሚገባ ነው። እኛም እንደው በዝግጅት ክፍሉ ስም ይህንን ስላደረጉ፣ ስለ ቤተ ክርስቲያን ስለተጉልን፣ ስለ እምነታችን ጽናት ተተኪ ትውልድን ስላፈሩ እጅግ አድርገን እናመሰግናለን አባታችን። ግን እንደው ሁሉ ነገር በቃል ሲሆን የሚጎድል ነገር የለም?
እንግዲህ የሚጎል ነገር እስክሪብቶ ከመጫር በስተቀር ወይንም ደግሞ የተጻፈውን ገልጾ ከማንበብ፣ አንድ ሰው ያነበበውን ተቀብሎ ከማንበብ በስተቀር እንደውም ከሚያነቡት ሰዎች የኛ የተሻለ ይመስለኛል እኮ። በምን ምክንያቱም የሚሻለው አንዳንድ ጊዜ የምታዘበው ነገር አለ። አብረን በደንብ የተማሩ ሰዎች ዳዊት ሲደግሙ ዳዊት አደጋገም አለ አይደለም? በሚታደልበት ሰዓት በጸሎት ጊዜ ስንደግም እኔ ቀድሜ ነው የምጨርሰው። እነሱ ያንን ወረቀቱን ገልብጠው እንትን እስኪሉ ድረስ እኛ በቃላችን እንዘልቃለን። እንግዲህ መቼም በእውነቱ እኔ ራሴን ማመስገን አይደለም፣ ያው ስለተጠየቅኩ ነው፣ ለውዳሴ ከንቱ አይደለም። ምንም ነገር የሚቸግረኝ ነገር የለም። በአገልግሎትም እኔ አገልግሎትም በቤተ ክርስቲያን ውስጥ ብቻ አይደለም፣ በማህበራዊ ኑሮም ከህዝብ ጋር ማህበራዊ ኑሮ ውስጥም አለሁበት። በእድሩም በእቁቡም በቀበሌ ውስጥም በማንኛውም ተሳትፎ አለኝ፣ አገለግላለሁ። በውሃ ልማት በምንም በምንም በአካባቢው በሚደረገው ሁሉ አለሁበት፣ አገለግላለሁኝ። ያው በአመራርም አለሁበት ማለት ነው። በቤተ ክርስቲያን ውስጥም በሰበካ ጉባኤም አባልነትም በልዩ ልዩ በቃ በሚመለከተው ሁሉ እየሄድኩኝ እንትን እላለሁ። ምንም የሚያስቸግረኝ ነገር የለም። እግዚአብሔር ክብር ምስጋና ይግባው። የእመቤታችንም ረዳትነት ሆኖ ብዙ ነገር እስካሁን ድረስ እንግዲህ እኔ ከተቀጠርኩ ምናልባት እናንተ ልትቆጥሩ ትችላላችሁ። በ63 ዓመተ ምህረት ተቀጥሬ የምስክር ወረቀትም ተሰጥቶኛል ከቤተ ክርስቲያኑ፣ የአገልግሎቴ የምስክር ወረቀት ተሰጥቶኛል። ድልድይ አሰርተናል አሁን የመጣችሁበትን። በዛ ውስጥም ብፁዕ ቅዱስ አቡነ ጳውሎስ ነፍሳቸውን ይማርና ሸልመውኛል። አሁንም ደግሞ 100 ዓመትም ሲከበር የመጽሔት ክፍል አዘጋጅና የታሪክ እንትን አዘጋጅና ምክትል ሰብሳቢ ነበርኩኝ ለ100 ዓመቱ ኮሚቴ። በዛም ምስክር ወረቀት አለኝ። ቤተ መዘክርም የቤተ ክርስቲያኑ ሙዚየም ቤት ከሰሩ ሰዎች 3 ሆነን አሰርቻለሁ፣ ህዝብ አስተባብረን ማለት ነው። በዛ ውስጥም አስተዋጽኦ አለኝ። ያው በማንኛውም ነገር ችግር የለብኝም። እኔ አሁን የሚገርማቸው ነገር ቦታውን ልብ አታደርጉም። ወፍጮ ቤቱን አይታችሁት ከሆነ ቤቴ ያለው እዛ አካባቢ ነው። ትንሽ ምንጭ አለች፣ እሷን ተሻግረን ነው እና ሌሊትም መጥቼ የማገለግለው ቀንም ራሴ የሚሄደው እስከ ከተማ ድረስ ብቻዬን እሄዳለሁ። እና እንግዲህ ይሄ ነው፣ ምንም የቸገረኝ ነገር። በቃል ያለ ነገር እንደውም ይጠቅማል። ልብ ካደረጉት እርግጥ በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል የሚባል ነገር አለ። ይሄ እንግዲህ ምናልባት ልብ ለማያደርገው ይሆናል እንጂ ብዙ ነገሮች ነው አሁን እኔ የተማርኳቸው ብቻ ሳይሆን በትርፍ ጊዜ ያጠናኋቸው ከመጻሕፍትም ልጆችን አንብቡልኝ እያልኩኝ ከመንፈሳዊውም ከስጋዊውም እንትን ታሪክ እያጠናሁ እያስነበብኩ አጠናለሁ። በዛ መሰረት ምንም የሚጠፋብኝም የጠፋብኝም ነገር የለም። ብዙም እንቅልፍም ስለሌለኝ ትምህርት ቤት በነበርን ጊዜ ስለምንተጋ ሌሊት የተወሰነች ሰዓት ነው አሁንም እንትን የምንለው እንቅልፍ የሚወስደኝ። ያው በዛ ሰዓት ብዙ ነገሮችን ማስታወስ ይቻላል።
ጥሩ አባታችን፣ እንደው ከልጆቹ ውጪ እንግዲህ ትልቅ ትልቅ የቤተ ክርስቲያን አገልግሎትና ኃላፊነት ላይ ያሉ ልጆች እንዳሉት ቅድምም አውግተውናል፣ እኛም እናውቃቸዋለን። ግን ከነሱ ባሻገር እከሌ እከሌ ከኔ ተምረው ትልቅ ደረጃ ላይ ያሉ ናቸው ብለው የሚያስታውሷቸውና በስም የሚገልጿቸው ተማሪዎች ይኖሮት ይሆን?
አይ እኔ አሁን ስላሰብኩበት ተማሪዎቹ ቅድም እንደገለጽኩላቸው ያስተማርኳቸው ብዙዎች ናቸው። ስለዚህ አሁን ብዙዎቹ ያው በየቦታው ስለተሰራጩ አሁንም ብዙ ግንኙነታችንም ስለተቋረጠ ይረሱኛል፣ እረሳቸዋለሁ። ያው እዚሁ አጠገብ ያሉትን ልጆች ነው የማስታውሰው። አሁን ቤተክርስቲያን ያገለግላሉ የምላችሁን ነው እንጂ ራቅ ያሉትን ያው እኔ ያን ጊዜ በሰበካ ጉባኤው አስተላልፌ እገሌ ማስተማር ይችላል ብዬ ይህንን የፈጸምንበት ጊዜው ራቅ ብለዋል። ተማሪ አንድ ጊዜ እንደ ክረምት ውሃ ነው። አንዴ ይበዛል፣ አንዴ ያንሳል። እና አሁን ካስተማርኳቸው ተማሪዎች መካከል ትዝ የሚሉኝ አንድ መሪጌታ ሞገስ የሚባል አለ። እሱን እንደውም እኔ ጋ ነው ዜማውን ሁሉ ተምሮ እንደገና ሄዶ አስፋፍቶ ውዳሴ ማርያም፣ ቅዳሴ ማርያም ትርጓሜ አጥንቶ ሄዶ አሁን በሌላ ቦታ የት እንዳለ አላውቅም። ወደ ደብረ ጽጌ ነበረ። ከዛ ደግሞ ወደ ሌላ ቦታ ሄዷል የሚባል ነው የማውቀው። አንድ ደሳለኝ የሚባል በደብረ ጽዮን አዲስ ዓለም ማርያም የንባብ አስተማሪ ሆኖ እዛ እያስተማረ ነው። አንዱ ደግሞ ኢየሩሳሌም ነው ያለ፣ እስጢፋኖስ ይባላል። እነዚህን ነው በደንቡ የማውቃቸው፣ ምክንያቱም ስለሚጠይቁኝ ነው፣ እየደወሉም ስለሚያነጋግሩኝ አውቃቸዋለሁ። ሌሎቹ ግን በጣም ብዛት ስላላቸው እንትን የተመዘገበውን ካላየሁት በስተቀር በቃል አሁን ይረሱኛል።
እስቲ እንደው አንድ ዜማ ይበሉልንና የማጠቃለያውን አንድ ሁለት ሶስት ጥያቄ እናውጋ።
ሰአሊ ለነ ማርያም ሰአሊ ለነ ሰአሊ ለነ ማርያም ሰአሊ ለነ በጎልጎታ መካን ደብረ ንግሥት አስካለ ማርያም በጎልጎታ መካን ደብረ ንግሥት አስካለ ደብረ ንግሥት አብረሂ አብረሂ ደብረ ንግሥት መስቀሉ ለወልድ እንዘ ትትሞት መስቀሉ ለወልድ እንዘ ትትሞት መስቀሉ ለወልድ እንዘ ትትሞት መስቀሉ ለወልድ እንዘ ትትሞጥሂ። ስብሐት ለእግዚአብሔር።
ዝማሬ መላእክትን ያሰማልን አባታችን።
አብሮ ያሰማን፣ አብሮ ያሰማን።